بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. إن شاء الله ዛሬ ራሴንና እናንተንም የማስታውሰው ከዚህ ከአርበዒን ነወዊ ክታብ ላይ አምስተኛውን ሐዲስ የተዘገበው በምእመናን እናት በሆኑት ዓኢሻ ረዲየላሁ ተዓላ ዐንሃ፣ عن أم المؤمنين أم عبد الله عائشة رضي الله تعالى عنها قالت: قال رسول الله صلى الله عليه وسلم: من أحدث في أمرنا هذا ما ليس منه فهو رد. رواه البخاري ومسلم، وفي رواية لمسلم: من عمل عملا ليس عليه أمرنا فهو رد. ኡሙል ሙእሚኒን የምእመናን እናት የተባሉቱ የነቢዩ ዓለይሂ ሰላቱ ወሰላም ባልተቤቶች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ለምእመናን በአባትነት ደረጃ ያሉ ስለሆነ ባልተቤቶቻቸውም በአጠቃላይ ኡሙል ሙእሚኒን ይባላሉ። ኡመሃት አልሙእሚኒን፣ የምእመናን እናቶች። አይሻም ረዲየላሁ ተዓላ ዐንሃ የነቢዩ ዓለይሂ ሰላቱ ወሰላም ባልተቤት ናቸው። ኡሙ ዓብዲላህ ይባላሉ። የዓብዱላህ እናት ነው የሚባሉት። ልጅም ባይኖራቸው፣ ዓብዱላህ የሚባልም ልጅ ባይወልዱም በመጠሪያ ስም ይሄ ኩንያ ይባላል በዓረበኛ። አረቦች አቡ ዓብዱላህ፣ ኡሙ ዓብዱላህ በአቢና በኡም በሚለው የሚጠሩ፣ በዛ የሚሰየምም ልጅ ቢኖራቸውም ባይኖራቸውም የመጠራት ባህል ልምድ አላቸውና ዓኢሻ ረዲየላሁ ተዓላ ዐንሃ ኡሚ ዓብዲላህ ነው የምትባሉት ወይም የሚባሉት። አይሻ ረዲየላሁ ተዓላ ዐንሃ እንደምታውቁት በነቢዩ ዓለይሂ ሰላቱ ወሰላም ያገቧት ብቸኛ ልጃገረድ እሷ ነች። ከባልተቤቶቻቸውም ሁሉ ከኸዲጃ ቀጥሎ አብዝቶ የሚወዷት እሷን ነው። አንድ ጊዜ ተጠየቁ ነቢዩ ዓለይሂ ሰላቱ ወሰላም፣ ከሰዎች ማንን ነው አብልጦ የሚወዱት ተብሎ ሲጠየቁ አይሻን ነው አሉ። አይሻን ነው የምወደው። በወቅቱ የነበረችው አይሻ ነበረች። ኸዲጃ ረዲየላሁ ተዓላ ዐንሃ መካ እያሉ ነው ወደ አኺራ የሄዱትና ከተሰደዱ በኋላ መዲና ላይ ሆኖ ነው ይሄንን ጥያቄ የተጠየቁትና አይሻ ነች አሉ። ከወንዶች ተብሎ ሲጠየቁ አባቷ አቡበክር ስዲቅ ረዲየላሁ ተዓላ ዐንሃ፣ አስዲቃ ቢንት ስዲቅ ትባላለች። ኡሙል ሙእሚኒን አይሻ ረዲየላሁ ተዓላ ዐንሃ እውነተኛዋ የእውነተኛው ልጅ የሆነችው አይሻ ረዲየላሁ ተዓላ ዐንሃ ከነቢዩ ዓለይሂ ሰላቱ ወሰላም ብዙ ሐዲሶችን ዘግባልናለች። ወደ 2210 ሐዲሶች ተዘግበዋል። እንዳውም ይላሉ ዑለማዎች ከአጠቃላይ ሌሎች የነቢዩ ዓለይሂ ሰላቱ ወሰላም ባልተቤቶች እውቀት የእሳቸው እንደሚበልጥ ነው የአኢሻ ረዲየላሁ ተዓላ ዐንሃ። አብዛኛው በቤት ውስጥ ነቢዩ ዓለይሂ ሰላቱ ሰላም የሚያደርጉት ሌላው ሰው ሊደርስበት የማይችለውን ጉዳይ የዘገቡልን ለኡማው ያበረከቱት አይሻ ረዲየላሁ ተዓላ ዐንሃ ናቸው። ቃለት ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ አሉ፣ መን አሕደሰ في أمرنا هذا ما ليس منه فهو رد። أحدث ብሎ ማለት አዲስ ነገር ማምጣት ማለት ነው። من أحدث في أمرنا በዚህ በጉዳያችን ውስጥ አዲስን ነገር የጨመረ፣ ጉዳያችን ብሎ ያሉት ነቢዩ ዓለይሂ ሰላቱ ሰላም ሸሪዓቸውን ነው። ይሄ የእስላም ሸሪዓ ውስጥ የሌለበትን ሃዛ ማ ለይሰ ሚንሁ ከሱ ያልሆነን ማለት ነው። ፈሁወ ረድ በሸሪዓ ተቀባይነት የለውም፣ ተመላሽ ይሆናል። Rejected ይሉታል ፈረንጆች። ይሄ ማለት ምን ማለት ነው? ዒባዳ የምናደርገው ለአላህ ስብሓነሁ ወተዓላ ብለን ነው። አላህም እንዲቀበለን ብለን ነው። ተቀብሎን ደግሞ በዛ ምንዳ እንዲሰጠን ብለን ነው። ታዲያ የምንሰራው ስራ ከወዲሁ ይሄ ተቀባይነት የለውም ስትባል ከንቱ ነው ማለት ነው፣ ልፋት። ስለዚህ ያንን ነው እየገለጹልን ያሉት። ሐዲሱን ቡኻሪና ሙስሊም ነው የዘገቡት። በሙስሊም ሪዋያ መን ዓሚለ ዓመለን ለይሰ ዓለይሂ አምሩና ፈሁወ ረድ፣ የሰራ ሰው ነው ያሉት ነቢዩ ዓለይሂ ሰላቱ ሰላም። ዓመለን ስራን፣ ለይሰ ዓለይሂ አምሩና የእኛ ጉዳይ በዛ ላይ የሌለበት ማለት ሸሪዓው ውስጥ የሌለን ነገር ፈሁወ ረድ እሱ ተመላሽ ነው ብሏል። እንግዲህ እነዚህ ሁለቱ ሪዋያዎች የሚያመላክቱት በዲን ውስጥ በዚህ በሸሪዓ ውስጥ አዲስን ነገር መጨመር እንደማይቻል ነው። እንዳውም ዑለማዎች ምን ይላሉ? ሐዲስ ኢነማ አልአዕማሉ ቢንያት፣ ስራዎች በንያ ይመነዳሉ የሚለውን መጀመሪያ ላይ ያየነውን ሐዲስ ማለት ነው። ግማሽ የዲን ክፍል ነው። አጠቃላይ የውስጥ ጥራትን ሚዛን በዛ ነው የሚመዘነው። የውስጥ ስራዎቻችን በአጠቃላይ የሚመዘኑት በዚህ በኢነመል አዕማሉ ቢንያት፣ ስራዎች የሚመነዱት በነየት ነው። በውስጣችን በያዝነው ባሰብነው ልክ በዛ መጠን ነው ወይም በዛ መሰረት ነው። እንደዚሁም ደግሞ በፊት ለፊት የሚደረጉ ስራዎች ደግሞ የሚመዘኑት በዚህ ሐዲስ ነው። በዲን ውስጥ ያለ ነው ወይስ የሌለ ነው? በዲን ውስጥ ያለ ከሆነ ተቀባይነት አለው። በዲን ውስጥ የሌለ ከሆነ ደግሞ ተቀባይነት የለውም። ስለዚህ የውስጥ ስራዎች የሚመዘኑት በኢነማል አዕማሉ ቢንያት በሚለው ሐዲስ ሲሆን የውጭ ስራዎቻችን ደግሞ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ፣ በዚህ ጉዳያችን ላይ የሌለውን ጉዳይ አዲስ የጨመረ ሰው ተቀባይነት የለውም፣ ተመላሽ ነው ለዛ ሰው የሚለው። ስለዚህ ሚዛን ናቸው ማለት ነው። ለስራዎቻችን ተቀባይነት መመዘኛ ሁለት ሚዛኖች ናቸው። ይህንን ሚዛን ያለፈ ተቀባይነት አለው። ይህንን ሚዛን ያላለፈ ደግሞ የወደቀ ይሆናል። ስለዚህ ባለፈው በመጀመሪያው ሐዲስ ላይ እንደገለጽኩት አላህ የእኛን ስራ ሊቀበለን ሁለት ነገሮች መሟላት አለባቸው ብለናል። አልኢኽላስ፣ ያኒ የምንሰራው ስራ ለአላህ ስብሓነሁ ወተዓላ ብቻ መሆኑን በጥራት ማድረግ ነው። ንያን ማሳመር፣ ለአላህ ብቻ ማድረግ፣ ይሄ አንደኛው መሰረት ነው። ሁለተኛው ደግሞ አልሙታበዓ፣ ያ የምንሰራው ስራ አላህ ባዘዘው፣ ነቢዩ ዓለይሂ ሰላቱ ሰላም ባዘዙት፣ በተገበሩት፣ ባሳዩት መንገድ መሆን አለበት። ከዚህ ውጪ ግን ከሁለት አንዱ የጎደለ እንደሆነ ስራችንን አላህ አይቀበልም ብለናል። ለምሳሌ ኢኽላስ፣ ስራውን ለአላህ ብልጥ ጥርት አድርጎ አስቦ ለአላህ ነው የማደርገው ብሎ ዲን ውስጥ የሌለን ነገር ቢሰራ ያ ንያ ያንን ስራ ተቀባይነት እንዲሰጠው አይሰጠውም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ፣ በዚህ በእምነታችን ውስጥ በሸሪዓችን ውስጥ ከሱ ያልሆነን ነገር የጨመረ ወይም አዲስ ነገር የፈጠረ ተመላሽ ነው ስላሉ፣ ወይም በሌላ ረዋያ በዚህ የሰራ ሰው በዚህ ዲን ውስጥ የሌለን ነገር የሰራ ሰው ስራው ተመላሽ ነው ብሎ ያሉበትን። ስለዚህ ሁለተኛው ደግሞ ስራው የታዘዘበት ሊሆን ይችላል። ሙሉ ለሙሉ አላህ ያዘዘው ነቢዩ ዓለይሂ ሰላቱ ሰላም ያዘዙት የተገበሩት ተግባር ሆኖ ነገር ግን ኢኽላስ የለውም። የሚሰራው ለሌላ አካል ነው። ለይዩኝ ሊሆን ይችላል፣ ለስሙልኝ ሊሆን ይችላል፣ ወይ ለሌላ ዱንያ ጥቃሙት ለማግኘት ሊሆን ይችላል። ማንም ይሁን ከአላህ ሌላ ንያ ያደረገ እንደሆነ ያ ስራ የታዘዘበትም ቢሆን ተቀባይነት አያገኝም። ምክንያቱም ኢኽላስ ስለሌለው። ስለዚህ ይሄ እንደ ሚዛን ነው የምንወስደው። በሌላ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ቢድዓን በሸሪዓ ውስጥ በዲን ውስጥ መጨመርን ሲያስጠነቅቁ ኢያኩም ወሙሕደሳት ልኡሙር ተጠንቀቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አዲስ ነገር በዲን ውስጥ መጨመርን ተጠንቀቁ። ፈኢነ ኩለ ቢድዓቲን ደላላ፣ አዲስ የተጨመረ ነገር ሁላ ቢድዓ ነው። ቢድዓ ደግሞ ጥመት ነው። ቢድዓ ወዴት ነው የሚያመራን? ወደ ጥመት ነው። ይሄ የአላህ መንገድ ቀጥተኛ መንገድ ነው። ከዛ ውጪ ሌላ ስንጨምርበት ጠመናል፣ ከመስመር ወጥተናል። ጥመት ደግሞ እሳት ነው የሚከተው። ጠማማ መንገድ ጀነት የሚወስድ የለም። ወደ ጀነት የሚወስደን መንገድ ቀጥተኛ መንገድ ብቻ ነው። ያንን መንገድ ስንከተል ነው ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ፣ ይሄ የኔ መንገድ ቀጥ ያለ ነው ተከተሉት ነው ያለው አላህ ስብሓነሁ ወተዓላ። ያንን ነው መተግበር ያለበት ሙስሊም። ለምንድን ነው ታዲያ ወይ ከዛ በፊት ታዲያ ቢድዓ የሚባለው ነገር ምንድን ነው? ቢድዓ የሚባለውስ ነገር ምንድን ነው? ቢድዓ ብሎ ማለት በዲን ውስጥ የተጨመረ ዓቂዳም ሊሆን ይችላል፣ የውስጥ አስተምሮ ወይም አስተሳሰብ ሊሆን ይችላል፣ ወይም ንግግሮች ሊሆኑ ይችላሉ፣ ወይም ስራዎች ሊሆኑ ይችላሉ። በዛ መሰረት አላህን የምንገዛበት ከአላህ ምንዳ የምንፈልግበት ሸሪዓ ውስጥ ግን የሌለ ይሄ ቢድዓ ይባላል። የውስጥ ዓቂዳ ሊሆን ይችላል፣ በምላስ የሚነበነብ ነገር ሊሆን ይችላል፣ በተግባር ሊሆን ይችላል። ሸሪዓ ውስጥ የሌለ እምነት፣ ንግግር፣ ተግባር፣ በዛም የአላህን ውዴታ አጅር ለማግኘት ብለን መስራት ይሄ ቢድዓ ነው። ይሄ የተከለከለ ነው። ወይም ደግሞ ሌሎቹ እንደገለጹት ቢድዓ ብሎ ማለት አዲስ ነገር ነው። በአረብኛ ቋንቋ አዲስ ነገር ቢድዓ ወይም ያልነበረ በዛ አምሳያ የሌለን ነገር መፍጠር። በዲዑ ሰማዋት ወልአርድ ይላል አላህ ሱብሓነሁ ወተዓላ። ሰማያትና ምድርን ቀደም ብሎ በሌለ አይነት ፕላን በራሱ አዲስ አድርጎ የፈጠረ። ስለዚህ የሌለን ነገር መፍጠር ነው በዲን ውስጥ ማለት ነው። የሌለ ስንል ያ የሚጨመረው ነገር ደግሞ በዱንያዊ ጉዳይ ያልሆነ ማለት ነው። በዲን ላይ አንዳንድ ሰው ዘሎ ዱንያ ላይ የሚጨመሩትን ነገሮች ይሄ ቢድዓ ነው የሚሉ ሰዎች አሉ። ምንም የሚያገናኘው ነገር የለም። በዲን ውስጥ ነው ቢድዓ የሚባለው። ዱንያችን ላይ የፈለግነውን እንጨምራለን፣ የፈለግነውን እንቀንሳለን። አንቱም አድራ ቢዱንያኩም ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ስለ ዱንያችሁ እናንተ ነው የምታውቁት።
ስለዚህ ዱንያችንን ምን እንጨምርባት፣ ምን እንቀንስ፣ ምን እናርግ፣ ምን አናርግ የሚለው ነገር ከሸሪዓው ጋር እስካልተጋጨ ድረስ፣ ሐላል ሐራም እስካልሆነ ድረስ ያንን አልከለከለንም። ስለዚህ የተጨመረ ነገር መሆን አለበት፣ አዲስ መሆን አለበት። እንደዚሁም ደግሞ በዲን ውስጥ መሆን አለበት፣ ዱንያ ያልሆነ። የተጨመረው ነገር ደግሞ በእስልምና ውስጥ መሰረት የሌለው ነገር መሆን አለበት። ምንም ደሊል ወይም መረጃ የሌለው። አራተኛው ያንን የጨመርነውን ነገር የምናረገው ለዒባዳ ከሆነ፣ አላህን ለመገዛት ከሆነ ይሄ ቢድዓ ይባላል። ስለዚህ ቢድዓ ወንጀል ነው ማለት ነው። በሸሪዓችን አዲስን ነገር በዲን ውስጥ መጨመር ወንጀል ነው፣ ሐራም ሙሐረማት። እንዳውም ትላልቅ ከሚባሉ የሐራም ደረጃዎች ውስጥ ከሽርክ ቀጥሎ ቢድዓ ነው በሸሪዓችን የተከለከል ነው። ትልቁ ክልከላ፣ ትልቁ ወንጀል በሸሪዓችን ምንድነው? ሽርክ ነው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። በእርግጥ አላህ ስብሓነሁ ወተዓላ በሱ ላይ የሚያሻርኩትን በዛ በሽርክ ላይ እያሉ የሞቱ እንደሆነ አይምራቸውም አለ አላህ ስብሓነሁ ወተዓላ፣ አይምራቸውም። ከዛ መልስ ወንጀል ይዞ ተውባ ሳያደርግ ወደ አኸራ የመጣ ግን ወየግፊሩ ማ ዱነ ዛሊከ ሊመን የሻ፣ ከዛ መልስ ያሉትን ወንጀሎች ለፈለገው አላህ ስብሓነሁ ወተዓላ ይምራል። ይሄ ውሳኔውን እዚሁ አስቀምጦልናል ማለት ነው። ስለዚህ ሽርክን ይዞ ወደ አኺራ መሻገር ከአላህ ራሕመት ጋር መቆራረጥ ነው፣ ያንን ማራቅ ነው። ከዛ መልስ ያሉት ግን አላህ ስብሓነሁ ወተዓላ ሲሻው ሰውየውን ይምረውና ጀነት ይከተዋል። ሲሻው ደግሞ አላህ ስብሓነሁ ወተዓላ ባጠፋው ልክ ይቀጣውና ከዛ ደግሞ ምን ያደርገዋል? ወደ ጀነት ይወስደዋል። ላኢላሃ ኢለላህ ያለን ሰው በእሳት ውስጥ ዘውታሪ አያደርግምና አላህ ስብሓነሁ ወተዓላ። ስለዚህ ከዚህ ከሽርክ ቀጥሎ ትልቁ ወንጀል የሚባለው በሸሪዓችን ይሄ ቢድዓ ነው። ለምንድን ነው ትልቅ ወንጀል የሆነው? ሌሎች ወንጀሎች ወንጀል ናቸው ብሎ ሰውየው አስቦ ይመለሳል፣ ተውባ ያደርጋል። መጠጥ የሚጠጣም፣ ዝሙት የሚያደርግም፣ የሚሰርቅም፣ ሰውን የሚያማም፣ ሌሎች አላህ የከለከላቸው ነገሮች ውስጥ ያለ ሰው ጥፋቱን ሲያጠፋ ጥፋተኛ መሆኑን ያውቃል፣ ይጸጸታል። አላህ ከወፈቀው ደግሞ ይቶብታል። በውስጤ ነገ እቶብታለሁ የሚል ነገር አለው። እቶብታለሁ እንኳን ባይል ጥፋት መሆኑን ያምናል። ነገር ግን ቢድዓ ላይ ያለ ሰው በዛ ቢድዓው የአላህን ውዴታ እየከጀለ ነው። የአላህን ምንዳ እየከጀለ ነው። ከዛ ጥፋት ነው ብሎ ስለማያስብ ከጥፋትም አልፎ ምንዳ አገኝበታለሁ ስለሚል ተውባ አያደርግም ማለት ነው። ሰው አይመለስም ከዛ ጉዳይ ላይ። ስለዚህ ይሄ ያስከፈዋል ቢድዓን ከሌሎች ወንጀሎች በተለየ ሁኔታ። ሌላው ቢድዓ ብሎ ማለት አዲስ ነገር መጨመር ነው በዲን ውስጥ ማለት ነው። ይሄ ደግሞ ከአላህ ጋር አደብን ማጣት ነው። ምክንያቱም አላህ ስብሓነሁ ወተዓላ ይህንን ዲን የደነገገው እሱ ራሱ ነው። አላህ ምን ለኛ እንደሚበጀን ምን ለኛ እንደማይበጀን የሚያውቅ የማይረሳ ጌታ፣ ያዘዘውን የሚያውቅ ጌታ ነው አላህ ስብሓነሁ ወተዓላ። ስለዚህ እሱ ከሰጠው ውጪ አንተ ስትጨምር ወይም እኛ ስንጨምር አላህ ይህንን ነገር አላውቅም ማለት ነው። ይሄ ጥሩ መሆኑን ማዘዝ ነበረበት። ወይም ነቢዩ ዓለይሂ ሰላቱ ወሰላም ይህንን ነገር ሳይናገሩ ሄዱ፣ ጥሩ ነው ወይም አላወቁም።
እሳቸውም ላያውቁ ይችላሉ። ገይብን የሚያውቅ አንድ አላህ ብቻ ነው። ግን ከእሳቸው በላይ አላህ አለ፣ ዲኑን የደነገገ እሳቸውን ያዘዛቸው። እሳቸውም ከራሳቸው አይደለም የሚናገሩት ከአላህ ዋሕይ ቢሆን እንጂ። ስለዚህ ያ ጌታ ትላንትን የሚያውቅ፣ ዛሬን የሚያውቅ፣ ነገንም የሚያውቅ ጌታ ነው። ይህንን ዲን ሲደነግግ በዛ እውቀቱ መሰረት ነው የደነገገው። ይሄ ጊዜ ይሄ ስለሆነ እኮ እንደዚህ ስለሆነ እያልን እኛ የምንልበት ምንም ነገር ሊኖር አይችልም። አላህ አዋቂ የሆነው እውቀቱ ፍጹማዊ የሆነው ጌታ ነው። ከዛም አልፎ ተርፎ አላህ ይህንን ዲን ሙሉ አርጌ ሰጥቻችኋለሁ ነው ያለው። አልየውመ አክመልቱ ለኩም ዲነኩም፣ ዛሬ እምነታችሁን አሟልቼላችኋለሁ ሙሉ። ወአትመምቱ ዐለይኩም ኒዕመቲ፣ ጸጋዬ በእናንተ ላይ ደግሞ ደምድሜያለሁ ሙሉ አድርጌላችኋለሁ። ወረዲቱ ለኩም ልኢስላመ ዲና፣ እስልምናን ደግሞ ለእናንተ እምነት ይሆናችሁ ዘንዳ ወድጄላችኋለሁ። እንግዲህ አላህ ይህንን ዲን እምነት ሙሉ አርጌላችኋለሁ ሲል በሞላ ጉዳይ ላይ መጨመር ማበላሸት ነው። በጎደለ ነገር ላይ ይጨመራል፣ ወይም የሞላውን ነገር መቀነስም ወንጀል ነው። ስለዚህ ሙሉ የሆነን ነገር በሙሉነቱ ይዞ መሄድ ነው። የምንችለውን መስራት ነው። የማንችለውን ደግሞ ሌሎች የሚችሉት ይሰሩታል። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ። ነገር ግን ከሞላ በላይ ተጨማሪ ማድረግ ይሄ ፈሳድ ነው፣ ጥፋት ነው። ብርጭቆ ውሃ ሙላና እስከ አፉ ከዛ አንድ ጠብታ ጨምርበት ይፈሳል። ይሄ ዲን ሙሉ ነው። አክመልቱ ሲለን አላህ ስብሓነሁ ወተዓላ በዛ አይነት ሁኔታ የሞላ ነው። ቅንጣት ያህል ጭማሪን የማይችል፣ ጭማሪን ስንጨምርበት ማበላሸት ነው የምናመጣው። ስለዚህ ተከልክለናል ማለት ነው። ሌላው ቢድዓ ብሎ ማለት በዲናችን ጦስ አለው፣ ችግር ያመጣል። ችግሩ ምንድን ነው? ሙስሊሞችን ይከፋፍላል። እኛ ደግሞ አንድ መሆንን ታዘናል። ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ ስብሓነሁ ወተዓላ ገመድ ላይ ሁላችሁም ተያያዙ፣ እዛ ላይ ሙጭጭ በሉ፣ አንድ ሁኑ። ወላ ተፈረቁ፣ እንደዚሁም እንዳትለያዩ አለ አላህ ስብሓነሁ ወተዓላ። ዋዕተሲሙ ቢሐብሊላሂ ጀሚዓን የምትለዋ ብቻ በቂ ነበረች። ወላ ተፈረቁም ባይጨመርባት አላህ በቂ ነበረች። ግን ሊያጠብቅብን በሁለቱም በኩል ተያያዙ፣ በዚህ አላህ መንገድ ላይ ሙጭጭ፣ በአላህ ገመድ ላይ ሙጭጭ በሉ፣ እንዳትለያዩ። መፍሁመል ሙኻለፋ ይመቻል እንዳይሉ ሰዎች በዛ እንዳይሄዱ መለያየትንም ሐራም አደረገ። ስለዚህ አማራጭ የለም። አንድ ከመሆን ሌላ አማራጭ የለውም። ሙስሊም አንድ ብቻ ነው መሆን የምትችለው። ከአንድ በላይ ስትሆን ክፍፍል መጣ። ክፍፍል ከመጣ ደግሞ በመሃል ጥላቻ ይመጣል፣ ልዩነት ይመጣል። ልዩነቶች አድገው ወደ መገዳደል ይሄዳሉ። አንዱ ሌላው ወደ ማስከፈር ይሄዳል። ይሄ ደግሞ ሙስሊሞችን ይጥላቸዋል። አላህ ለዚህ ኡማ የፈለገላትን ደረጃ አትደርስም። ስለዚህ ጦሱ ሙስሊሞችን ይለያል። እንዴት ነው የሚለየው? እንዴት ነው የሚለየው? ሙስሊሞች የታዘዙት ነገሮች በነቢዩ ዓለይሂ ሰላቱ ወሰላም በሸሪዓችን በቁርአናችን የታዘዝናቸው ነገሮች የታወቁ ናቸው። ነቢዩም ዓለይሂ ሰላቱ ወሰላም ሰሓቦቹም ሪድዋኑላሂ ተዓላ ዓለይሂም አጅማዒን ተግብረው ያሳዩን ዲን ነው መተግበር ያለብን ማለት ነው። በዛ መሰረት ካልተገበር ነው፣ ጭማሪ ካደረግን ቅናሽ ካደረግን ልዩነቶች ይመጣሉ። ከዛ ነው መነሻ የሚመጣው። ልዩነቶቹ ከዛ ነው የሚመጡት። ከተለያየ ሰው ደግሞ ሰይፍ መማዘዝ ነው የሚመጣው። ከተለያየ ወደ መጣላት ነው። ጥል ደግሞ ወደ መገዳደል ነው የሚያስኬደው። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም ወሰተፍተሪቁ ኡመቲ ዐላ 73 ፊርቃ፣ የይሁዶቹን በ71 ቦታ መከፋፈል፣ የክርስቲያኖቹን በ72 ቦታ መከፋፈል ከገለጹልን በኋላ የኔ ኡማ ደግሞ በ73 ቦታ ይከፋፈላሉ አሉ። ለ73 ሁሉም ላኢላሃ ኢለላህ የሚል ኡማ ነው፣ ሌላ ኡማ አይደለም። ላኢላሃ ኢለላህ የምትለዋ ኡማ 73 ቦታ ትከፈላለች። ክፍፍል አለ ማለት ነው። ክፍፍል አለ። አንዱ ሌላውን ይጠላል፣ አንዱ ሌላውን ይገፋል፣ አንዱ ሌላውን ይገላል። ሁላቸውም ጀሃነም ነው የሚገቡት አሉ። ኩሉሁም ፊናር፣ ኩሉሁም ፊናር፣ ሁላቸውም እሳት ይገባሉ ከአንድ በስተቀር አሉ ነቢዩ ዓለይሂ ሰላቱ ሰላም። አንድ ጎራ ሲቀር 72ቱ ጀሃነም ገቢዎች ናቸው፣ ፍርቃዎች ናቸው፣ group ናቸው። ሁሉም እኔ ነኝ ይላል። አሁን ካሉት ፍርቃዎች ሁሉም እኔ ነኝ ነው የሚለው። ግን ነቢዩ ዓለይሂ ሰላቱ ወሰላም ያቺን ፍርቃ ምንድነች ማን ናቸው ብለው ሲል ሁም ማ አና ዓለይሂ ወአስሓቢ፣ እኔና ባልደረቦቼ ያለንበትን ላይ የሆኑ ናቸው። እኔና ባልደረቦቼ ያለንበትን የሆኑ ናቸው ማለት ያንን ትውልድ የነቢዩን ዓለይሂ ሰላቱ ሰላም ትውልድ ታሪክ መውሰድ አለብን ማለት ነው። በዛን ጊዜ የነበሩ ሰዎች ምንድን ናቸው? እንዴት ናቸው? ምንድነው የሚያደርጉት? ምንድነው የማያደርጉት? የሚለውን ነገር ማጥናት የግድ ይሆናል ማለት ነው። ለምን ከነዛኞቹ ከ72ቶቹ ውስጥ እንዳንሆን፣ ልክ ከሰሓቦቹ እና ነቢዩ ዓለይሂ ሰላቱ ሰላም የተገበሩት አይነት ሙስሊሞች እንድንሆን ማለት ነው። ያንን ስናጠና ለራሳችን ስንል ነው። እሺ ስናጠናው ደግሞ ከስያሜ ነው የምንመጣው። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ስያሜያቸው ምን ነበረ? ይሄ ነው የመጀመሪያው። ምንድን ነበር የሚባሉት? የሚባሉት ሙስሊሞች፣ ሌላ ስም አልነበራቸውም። የነቢዩ ዓለይሂ ሰላቱ ሰላም ባልደረቦችና ነቢዩ ዓለይሂ ሰላቱ ሰላም በአጠቃላይ አንድ ላይ ስማቸው ሙስሊሞች ነው። ከዛ መልስ አሁን እኛ ላይ በእኛ ዘመን ላይ ያሉ ስያሜዎች ማንም እኔ ስም አልጠቅስላችሁም፣ ሁሉም አልነበረም። አለ የሚል አንድ ደሊል ያምጣልኝ። ሁሉም ሙስሊሞች ናቸው። ምንድን ናቸው ሲባሉ ደግሞ ሙስሊሞች ነን ነው የሚሉት። ማንም ሌላን ስያሜ የሚጣራ የለም፣ አይጠሩም። ስም ለራስ ስታወጣ ነው የዛኔ መሸራረፍ የሚመጣው። አንድ ጎራ ወጣ ማለት ነው። ሌላው ሌላ ስም ያመጣል፣ ሁለት። ሌላው ሶስተኛ ስም ያመጣል፣ ሶስት። አራተኛ ስም ያመጣል፣ አራት። በዚህ አይነት ሞላ። ይህንን ደግሞ ለማሸነፍ ብቸኛ መድኃኒቱ መመለስ ወደ አስሉ፣ አስሉ ወደ መሰረቱ፣ መሰረቱ እስልምና ነው። ከዛ በላይ ሌላ ስም ለራስህ የለጠፍከው አንተና ራስህ ነህ። إن الذين فرقوا دينهم وكانوا شيعا لست منهم في شيء ነገራቸው እኮ አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም። እነዛ እምነታቸውን የሸረሸሩት እንደ ሽንኩርት ገበያ መደብ መደብ ያደረጉ ወካኑ ሺዓን ጭፍራ ጭፍራ የሆኑ ማለት ነው። እኔ የዚህ ደጋፊ ነኝ፣ እኔ የዚህ ደጋፊ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ያሉ ለስተ ሚንሁም ፊ ሸይ አንተ ከነሱ በምንም አይደለህም አላቸው። አንተ ከነሱ የራቅህ ነህ። ሁሉም ግን ነቢዩን ዓለይሂ ሰላቱ ወሰላም ነው መልእክተኛ የሚለው። ሁሉን የደዒ ሌይላ ይላሉ አረቦች። ሁሉም ሌይላ የኔ ነች፣ ሁሉም ሌይላ የኔ ነች ይላል አፍቃሪ። ወይም ያፈቅራታል፣ ያም ያፈቅራታል፣ ያም ያፈቅራታል። ሌይላ የማን ነች? ሌይላ የኔ ነች ይላል። ወሌይላ ላ ተዕተሪፉ ቢዛሊክ፣ ሌይላ ግን አንዳቸውንም አታውቅም። ይህም ሁሉም ነቢዩ ዓለይሂ ሰላቱ ሰላምን ነው የምከተለው ይላል። ሁሉም ማንም ፊርቃ ማንም group በዓለማችን ላይ እስላማዊ group ነን ያሉ ስማቸውን ለመጥቀስ አልፈልግም። ሁሉም ኢማማችን ሙሐመድ ሰለላሁ ዐለይሂ ወሰለም ነው የሚሉት። ኢማማችሁ ሙሐመድ ሰለላሁ ዐለይሂ ወሰለምም ከሆነ ሰሓቦቹም ኢማማቸው ሙሐመድ ሰለላሁ ዐለይሂ ወሰለም ነው። እናንተ ለምን ተከፋፈላችሁ? እነሱ ለምን አልተከፋፈሉ? እናንተ እኛ የተከፋፈልነው ስም ስለተሰጣጠን ነው። እነሱ ያልተከፋፈሉት ስም ስላልተሰጣጡ ነው። ሙስሊሞች አንድ ሐዲስ እጠቅስላችኋለሁ። አረቦች በታሪካቸው ቅድመ እስልምና ውስጥ በጃሂልያ ጊዜ በሚባለው ማለት ነው የሚታወቁት በዘር ቆጠራ ነው። አረቦችን የሚያክል የለም ዘር በመቁጠር። የእገሌ ዘር የገሌ ዘር ጎሳ በጎሳ ወርደው ማለት ነው። በአጠቃላይ ዘራቸው አረብ ሆኖ ነገር ግን ጎሳዎች ንዑስ ጎሳዎችን እየጠሩ በዛ ነው የሚጨራረሱት። ማነህ ሲባል ስሙን ጠቅሶ የአባቱን ስም አይደለም የሚጠራው አረብ፣ የጎሳውን ስም ነው። እኔ ካሊድ ነኝ፣ ኦሮሞ ነኝ፣ ካሊድ አልኦሮሚ ነው የሚለው። ሙሐመድ የሚባለው አምሃራ ካለ ሙሐመድ አልአምሃራ አልአምሃሪ ይላሉ። ኢብራሂም የሚባል ሶማሊ ካለ ኢብራሂም አሶማሊ። በዚህ በዘር የታወቁ ናቸው፣ የታወቁ ናቸው። ማነህ ሲባሉ ዘራቸውን ነው የሚጠሩት መጀመሪያ። ለዛ ነው የታወቁት። ይሄ ባህል ውስጣቸው የሰረጸ መኖር አለመኖራቸው በዛ ላይ የተመሰረተ ይህንን ባህል ነው ያላቀቁት ነቢዩ ዓለይሂ ሰላቱ ወሰላም። ወደ መዲና ተሰደው መዲና ላይ አስተማሩ ነቢዩ ዓለይሂ ሰላቱ ወሰላም። በተለይ ሁደይቢያ ዑምራ ለማድረግ በ6ኛው ዓመተ ሂጅራ ላይ ወደ መካ ሄዱ። ሁደይቢያ የሚባል ቦታ ላይ ሲደርሱ መካ ቁረይሾች አናስገባችሁም አሏቸው። አናስገባችሁም፣ ምክንያቱም እንዴት ሙሐመድ ሰለላሁ ዐለይሂ ወሰለም ትላንትና በበድርም በኡሁድም ላይ ጦርነት ያደረገ አሕዛብም ላይ የተፋጠጡ ሰዎች ዛሬ ያለምንም ከልካይ መካ ይመጣና ይገባል። ሌሎች አረቦች ይንቁናል። ስለዚህ እንገድበው፣ እንከልክለው አሉ። ሙሉ ለሙሉም እንዳይከለክሉ ሌሎች አረቦች ሰውን የአላህን ቤት እንዳይጎበኙ ከለከሉ ያስብላቸዋል። እንዳይፈቅዱ ደግሞ ትላንትና የተጣሉ ሰዎች በእነሱ መካከል የስምምነት ውል የሌለ ሰው የተጣሉ ስታተሳቸው የጦርነት የሆነ ሰው ዘው ብሎ መካ መግባት ለእነሱ ውርደት መስሎም ታያቸው።
ስለዚህ እንደራደር አሉ። ከነቢዩ ዓለይሂ ሰላቱ ሰላም ጋር ተደራደሩ። ሁደይቢያ በሚባለው ቦታ ላይ ድርድራቸው ውጤት ምንድን ነው? ዘንድሮን ተመለሱና በሚቀጥለው ዓመት ኑ፣ 3 ቀን እንፈቅድላችኋለን፣ እንደ ልባችሁ ጠዋፍ ታደርጋችኋላችሁ፣ ዑምራችሁን ትጨርሳላችሁ። ሌሎችም በውሉ ውስጥ የተካተቱ ጉዳዮች ነበሩ። ያንን ለመጥቀስ አይደለም። ያመጣሁበት ምክንያት ምንድን ነው? በዚህ በሁደይቢያ ስምምነት መሰረት አንዱ ውላቸው ለ10 ዓመት በመካከላቸው ጦርነት ላይ ያደርጉ ውል ተፈራረሙ። ተመለሱ ነቢዩ ዓለይሂ ሰላቱ ሰላም። ይህንን ውል አላህ ስብሓነሁ ወተዓላ ፈትሕ ብሎ ሰየመው። ኢና ፈታሕና ለከ ፈትሐን ሙቢና። ፈትሕ ብሎ ማለት አንድን ከተማ አንድን አካባቢ ሙሉ ለሙሉ በወታደር ኃይል ይዘህ ስትገባና ስትቆጣጠር ነው ፈትሕ ነው የሚባለው። እና ይሄንን በዛ አላህ ስብሓነሁ ወተዓላ ተረጎመላቸው። ምክንያቱም ፈትሕ ነው። ቁረይሽ የምትባለዋ በአረቦች መካከል ትልቅ ቦታ ያላት ሙሐመድን ሰለላሁ ዐለይሂ ወሰለም እውቅና ሰጥታ ተደራድራ ውል አድርጋ መቀመጥ ይሄ ለነሱ ትልቅ ነገር ነው። አረቦችም ዘንዳ ይህንን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ትኩረት እንዲሰጡትና እንዲያስቡት ታደርጋለች። በዛች ውል መሰረት ነቢዩ ዐለይሂ ሰላቱ ሰላም የቁረይሽ እንግዲህ ስጋት የለባቸውም፣ ዳዕዋ ላይ ነው የተሰማሩት። በአጭር ጊዜ ውስጥ ብዙ ሰዎች ዲን ውስጥ ገቡ። ቁረይሽ ውላን እስክታፈርስ ድረስ ከ2 ዓመት በኋላ አፈረሰች። ነቢዩም ዓለይሂ ሰላቱ ወሰላም ቅጣት እነሱን ሄደው መካን ተቆጣጠሩ። መካን ተቆጣጠሩ። ይህንን ታሪክ የማመጣው ለምንድን ነው? አንድን ነገር ላስታውሳችሁ ነው። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም መካን ከተቆጣጠሩ በ9ኛው ዓመት አቡበክር ስዲቅን ሐጅ እንዲያደርግ ምዕመናንን እንዲመራ አድርገው ሐጅ አድርገው ተመለሱ። በ10ኛው ዓመተ ሂጅራ ላይ እሳቸው በሚቀጥለው ዓመት እኔ አደርጋለሁ፣ ከእኔ ጋር ሐጅ ማድረግ የምትፈልጉት እንድትዘጋጁ ብላችሁ አሳውቁ ብሎ አሳውቀው በየገጠሩ በየአካባቢው ይኸው ተወራ። በ10ኛው ዓመተ ሂጅራ ላይ ነቢዩ ዓለይሂ ሰላቱ ወሰላም ሐጅ ያደርጋሉ። ከእሳቸው ጋር ሐጅ ማድረግ የምትፈልጉ ተዘጋጁ፣ ተነሱ፣ ሂዱ በሚል ተላለፈ ማለት ነው ዜናው። ስለዚህ ከየአካባቢው ከየገጠሩ ከየምትኑ ሰው ተዘጋጀ። ጉዞ ወዴት ተጀመረ? ወደ መካ ሐጅ ለማድረግ ከማ ጋር? ከነቢዩ ዓለይሂ ሰላቱ ወሰላም ጋር። ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሐጅ ማድረግ ትልቅ ደረጃ ነው። ትልቅ ደረጃ። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም ሁሉም ሰው ያንን ደረጃ እንደማያገኝ ያውቃሉ። ያለ ሰው ነው የሚያገኘው። በዛን ጊዜ የነበረ ሰው ከዛ በኋላስ ያለው ይመኛል፣ አያገኝም። ለዚህ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ያላቸው አላህ፣ ለዓለማት እዝነት እንጂ አላክነህም ያላቸው አላህ ምን አሉን? ዑምረቱን ፊ ረመዳን ታዕዲሉ ሐጀተን መዒ አሉ። በረመዳን ላይ ዑምራ ያደረገ ሰው ከእኔ ጋር ሐጅ እንዳደረገ ምንዳ እኩል ታስገኛለች አሉ። ስለዚህ በዛን ጊዜ ከእሳቸው ጋር ሐጅ ያደረጉ ሰዎች ያገኙትን ምንዳ አንድ ምእመን በየትም ዘመን ላይ አሁንም ወደፊትም በሚመጣበት እስከ ቂያማ ቀን ማለት ነው ዑምራ ላይ ሐጅ ረመዳን ላይ ዑምራ ካደረገ ከነቢዩ ዓለይሂ ሰላቱ ሰላም ጋር ሐጅ እንዳደረገ ምንዳ እኩል ያስገኛል። በዛን ጊዜ ታዲያ ተነሱ ነቢዩም ዓለይሂ ሰላቱ ወሰላም ሐጅ ለማድረግ። በይሩሓ የሚባል ቦታ ላይ ሲደርሱ ሌላ ጭፍራ ጋር ተገናኙ። እንደዚሁ ጉዞ የሚያደርጉ የነቢዩ ዓለይሂ ሰላቱ ሰላም ጭፍራ አለ። እሳቸውም ወደ እንትን ነው የሚሄዱት፣ ወደ ሐጅ። ቃለ መን ልቀውም፣ ማናችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ ባህላቸው ነው። አንዱ ከዚህ ሲመጣ ይሄ ከዚህ ሲመጣ አንተ ማነህ አንተ ማነህ መባባል ልምዳቸው ነው። ቃለ መን ልቀውም ቃሉ ናሕኑ ልሙስሊሙን። ለዚህ ነው ያመጣሁት፣ እኛ ሙስሊሞች ነን። እነዛ አረቦች ናቸው። ማናቸው ሲባሉ ጎሳቸውን የሚናገሩ ሰዎች በዛች አጭር ጊዜ የዳዕዋት አስተምሮ ያንን የሚያውቁትን የሚወዱትን ባህል እርግፍ አድርገው ይህንን ስያሜ ወስደው ማናችሁ ሲባሉ ቃሉ ናሕኑ ልሙስሊሙን፣ እኛ ሙስሊሞች ነን አሉ። ቃሉ ወመን አንተ፣ አንተስ ማነህ አሉት ነቢዩን ዓለይሂ ሰላቱ ወሰላም። አያውቁትም። ነቢዩ ዓለይሂ ሰላቱ ወሰላም ሐጅ ያደርጋሉ፣ ከእሳቸው ጋር ሐጅ እናደርጋለን ብሎ የየሄዱ ያሉ ሰዎች ናቸው። ላኢላሃ ኢለላህ ሙሐመድን ረሱሉላህ ብለው በሳቸው ያመኑ ሰዎች ናቸው። አላዩአቸውም። ማነህ አሉት ነቢዩን ዓለይሂ ሰላቱ ወሰላም። ቃለ አነ ረሱሉላህ፣ እኔ የአላህ መልእክተኛ ነኝ። እዛን ጊዜ አንድ ሴት ሕፃን ልጅ ይዛ ነበርና ሕፃን ልጁን ከፍ አድርጋ አሊ ሃዛ ሐጁን ያ ረሱላላህ፣ ይህንን ልጅ ሐጅ ለማድረግ ይዤ እየሄድኩት ነው፣ ሐጁ ይቆጠርለታል ወይ አለች። ቃለ ነዓም ወለኪ አጅር፣ አዎ ወለኪ አጅር፣ ለአንቺም አጅር አለሽ፣ ምንዳ አለሽ ስላስደረግሽው። ለዚህ ህፃናቶች በልጅነታቸው ሐጅ ካደረጉ አጅራቸው አለ። ግን ሐጀተል ኢስላምን አይተካም። ምሳሌ ህፃናቶች ህንዶች ብዙ ጊዜ እንደዛ ያደርጋሉ። ሳጥን ይደረግላቸዋል፣ የገንዘብ ማስቀመጫ። ሰው ሲዘይር ቤት ምናምን ሳንቲም ሲሰጣቸው ከተለያየ ቦታ ሳንቲም ሲያገኙ ይቀሟቸውና እዛ ውስጥ ነው የሚያደርጉላቸው፣ እዛ ውስጥ ነው የሚያደርጉላቸው። ትልቅ ሲሆኑ ነው የሚከፍቱት። ትልቅ ገንዘብ ነው የሚሆነው እና የቁጠባ ባህል ነው። በዲናችንም እነዚህ ህፃናቶች ሰላት እንዲሰግዱ ስናረጋቸው፣ ጾም እንዲጾሙ ስናረጋቸው፣ ሐጅ እንዲያረጉ ስናረጋቸው፣ ቁርአን እንዲቀሩ ስናረጋቸው ይሄ ሁላ ዒባዳ ይጨመርላቸዋል እዛ ሳጥን ውስጥ፣ የኸይር ሳጥን። ወንጀል ሲሰሩ አይጻፍባቸውም። ኸይራቸውን ይጽፍላቸዋል አላህ፣ ወንጀል አይጽፍባቸውም። ለአቅመ አዳም ሲደርሱ የዛኔ ነው ሂሳብ እነሱ ላይ የሚጀምረው። ከዜሮ አይጀምሩም። እነዚህ ካፒታል አላቸው already። ቀደም ብሎ ሰግደዋል፣ ጾሟል። ከ7 ዓመት ነው የሚጀምሩት። ውዱእ ያደርጋሉ፣ በስነ ስርዓት ነው የሚሰግዱት፣ በስነ ስርዓት ይጾማሉ፣ በስነ ስርዓት ዑምራ ያደርጋሉ፣ ሐጅ ያደርጋሉ፣ ዚክር ያደርጋሉ፣ ቁርአን ይቀራሉ። ሓፊዞች አሉ፣ ስንት ዓሊም አለ። እንደው የቀደምት ዑለማዎቻችን በ10 በ13 ዓመት ዓሊሞች አሉ። ያ ሁላ ኸይር ተጨማሪ ነው። 15 ዓመት ለአቅመ አዳም ሲደርስ ከዚህ ነው የሚጀመረው። ከዚህ ነው ሸሪዓው አንተን ተጠያቂ የሚያደርገው። በዚህ ጊዜ already እነሱ መዓት ገንዘብ አላቸው፣ ሀብታሞች ናቸው ማለት ነው፣ የአጅራ ሀብታሞች። ስለዚህ እነዚህ ሰሓቦች ምንድን ነው ያሉት? نحن المسلمون ነው ያሉት። نحن المسلمون፣ እኛ ሙስሊሞች ነን። ስለዚህ በነቢዩ ዓለይሂ ሰላቱ ሰላም ዘመን ላይ የነበሩ ሰሓቦች ስያሜያቸው ሙስሊም ነበሩ ማለት ነው። ሙስሊሞች ነን ነው የሚሉት። ሱፊይ ነን አላሉ፣ ሰለፊይ ነን አላሉ፣ ሺዓ ነን አላሉ፣ ሱኒ ነን አላሉ፣ ኢኽዋን ነን አላሉ፣ ተብሊጊ ነን አላሉ። ወይ ምን በለው አንድም አንተ ያመጣኸው ስያሜ ነው። እናንተ ያመጣችሁ ስያሜ ነው። እኔ ይበቃኛል፣ አላህ የሰጠኝ ስም ይበቃኛል። ወሰማኩሙል ሙስሊሚን፣ እሱ ነው ሙስሊሞች የሰየመ አይደል? ይህንን ስም አስቀምጠህ ሌላ ከፈለክ መብትህ ነው፣ መብትህ ነው። ማንም ሰው መብት አለው። ላ ኢክራህ ፊ ዲን እኮ በዚህ ዲን ደግነቱ ማንም ማንንም አያስገድድም። መርጠህ ነው የምትገባው። ስትገባ ደግሞ ዲሲፕሊን ነው። እንደፈለክ ገብቼ ምናምን መስሪያ ቤት እንኳን የአላህ ቤት ውስጥ የአላህ ሸሪዓ ውስጥ ገብተህ ይቅርና መስሪያ ቤት ገብተህ መዘባረቅ እኮ አትችልም።
ብር ደሞዝ ነው የምትሰጥህ፣ ተቆጥረህ ከዚህ ሰዓት ነው የምትገባው፣ በዚህ ሰዓት ነው የምትወጣው። ሰዓት ይሰጥሃል። የምትሰራው ይሄን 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 ነው ትባላለህ። አንተ ሰዓት ብታሳልፍ ትቀጣለህ ወይ ትባረራለህ። የምትሰራውን ስራ ላይ ብታጓድል ትባረራለህ። ወይ ደግሞ እዛ እናንተ እኮ ይሄንን ነገር እንደዚህ አልነበረም እና በዚህ አይነት ነበር መደረግ አልነበረበትም ብለህ በራስህ ፋብሪካ በትጨምርበትና አንድ ነገር ማን አዘዘ ይልሃል። ማን አዘዘ? ማነህና አንተ የምታደርገው? መስሪያ ቤት፣ አንድ company አይፈቅዱልህም። ይሄ ደግሞ የአላህ ስብሓነሁ ወተዓላ ነው። እኛን ሊገራን ነው። እኛ እኮ ያላወቅነው ነገር ምዕመናን በአጠቃላይ ዓለም ላይ ያላወቀው አንድ ነገር ምንድን ነው? ትእዛዛቶቹ ራሳቸው ፈተና መሆናቸውን አያውቅም። አታርጉ ስትባል ፈተና ነው። አርግ ስትባል ፈተና ነው። አትጨምር ስትባል ፈተና ነው። አትጨምር ከተባልክ ፈተና ነው። አትጨምርም። ምንም ጥሩ መስሎ ቢታየህ አትጨምርም። ምክንያቱም አትጨምር ተብያለሁ እየፈለግኩ ያንን ነገር ጥሩ መስሎ እየታየ፣ ምክንያቱም ያንተ አእምሮ አይደለም ጥሩ ነው መጥፎ ነው የሚለው አላህ ነው። አላህ ነው፣ የማንም አእምሮ አይደለም። አለበለዛማ የሚጨማመሩ ነገሮች ከተፈቀዱ ኖሮ ቢኖር ኖሮ ቢፈቀድ ኖሮ ዛሬ እኔ ያለሁት አሜሪካ ላይ ነው። ስንት ሺህ ማይል አቋርጬ ነው የመጣሁት። ሰላት ሲደርስብኝ አንድ መስጊድ የት አለ ብዬ ነው መስጊድ ነው የምፈልገው። መስጊድ ሲሄድ እኔ እንደማረገው ነው ውዱእ የሚያደርጉት። ሰላት እኔም እንደምሰግደው አይነት 3 ረካ ይሁን 4 ረካ ይሁን 2 ረካ ይሁን በዛው መሰረት ነው የሚሰግዱት። ሰላት ላይ የሚነበነቡት ቁርአን ነው፣ ሌላ ነገር አይደለም። ቢጨመር ኖሮ እዚህ ድረስ መጥቼ መስጊድ ብዬ መፈለግ አልችልም። የምፈልገው ምንድነው? የኢትዮጵያውያኖች መስጊድ። ምክንያቱም እዛ ኢትዮጵያውያኖች ሙስሊሞች ኢትዮጵያ ራሱ መዓት ነው እንግዲህ ከተከፋፈለ ከተፈቀደ የሶማሌ ሊኖር ይችላል፣ የአፋር ሊኖር ይችላል፣ የኦሮሞ ሊኖር ይችላል። ያ ብቻም አይደለም፣ ኦሮሞ ራሱ የአርሲ የምናምን ሊኖር ይችላል። መከፋፈሉ ከተፈቀደ ይከፋፈላል። የኔን የሚመለከተኝን ነው የምፈልገው። ያ ደግሞ ማግኘት ይከብዳል። ለዚህ ነው አሁን በሌላ እምነት ላይ ያሉ ሰዎች እንደኛው ከኛ ሀገር እኩል ተሰደን መጥተን ሲመጡ የእምነት ቤታቸውን ማንም ቦታ ገብቶ አንድ የወል ስም አላቸው፣ የወል ስም አላቸው፣ ግን አይሄዱም። እዛ የፈረንጁ ጋር አይሄዱም፣ የጥቁሩ ጋር አይሄዱም። ሁሉም የራሱን ከፍቶ የሀበሻ አለ። የሀበሻ ፈረንጁ የሀበሻ ጋር አይሄድም፣ ሀበሻው የፈረንጁ ጋር አይሄድም፣ ነጩ ጥቁሩ ጋር አይሄድም፣ ጥቁሩ ነጩ ጋር አይሄድም። እምነታችሁ ምንድን ነው ካልከው አንድ ነው የሚጠሩት ማለት ነው ስያሜ። እኛ ከዛ በምን ተለየን? የሚፈቀድ ስለተፈቀደ ይሆን አላውቅም። ያንን ከፋፈል ስሙ አንድ ሆኖ እንትናቸው የተለየ ነው። ያን ነው እጣ ፋንታ የሚያጋጥመን። መጨመር ይፈቀዳል ሲባል መጀመሪያ የሚያደርገው ሰው ምንድነው? ሰላት በቋንቋችን መስገድ አለብን የምትል ነገር ትመጣለች። It makes sense፣ ማዕና ይሰጣል። ቁጭ ብዬ ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ብዬ ከምለው የማላውቀውን ነገር ሚሊዮን አይደለም ቢሊየን የሆነ ሙስሊም ነው በዓለማችን ላይ ይቺን ፋቲሃ የሚያነበንበው፣ ግን ምን እንደሆነች የማያውቅ ጥቂቶች ናቸው የሚያውቁት። ስለዚህ የማውቀውን ነገር ለምን አላነበንብም እያለ ሁሉም በቋንቋ ቢያነበንብ ያችን ነገር ተለያየ። ስለዚህ ሁሉም የራሱን ቋንቋ የሚነበብበትን ቦታ ነው የሚፈልገው።
ለዓቅል ለአእምሮ ትክክል መስሎ ሊታየህ ይችላል። አላህ የዚህችን ኡማ አንድነት ሊጠብቅ ቁርአንን በቃ አለ። ከዚህ ውጪ በሌላ ብታነበንብ አልሰጠህም ምንዳ አለ። ምንዳ ነው የምትፈልገው። የቁርአን ምንዳ ደግሞ እንደ ሌላው ነገር አረፍተ ነገር ስታነብ አይደለም፣ በፊደል ነው የሚሰጠው። መን ቀረአ ሐርፈን ሚን ኪታቢላህ፣ ከአላህ ኪታብ ላይ አንዲትን ፊደል ያነበበ፣ ፊደል ለብቻ ማዕና ፊደልን ያነበበ፣ አሊፍ ላም ሚም ስትል ሶስት ፊደል ነች። በ10 ሲባዛል 30 አነስተኛው ነው ይሄ። ይሄ ጠቅላላ ዓለምን ከጫፍ እስከ ጫፍ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ሰሜን እስከ ምዕራብ አንድ አድርጎታል ሙእሚን። ይጨመር ካልክ ከዚህ ነው የሚጨመረው፣ በዚህ ነው የሚለው እንትን የሚለው መጨመር ትችላለህ። በራሴ ቋንቋ ላነብንብ፣ ሂድ አነብንብ፣ ምንም የለህም። ፈሁወ ረድ የለም፣ ዜሮ ከንቱ ልፋት ከፈለክ ልፋ። ከኔ ምንዳ ከፈለክ ደግሞ እኔ ባልኩ መሰረት ነው። Simple as that። ያን ያህል ቀላል ነው ሸሪዓችን። ስለዚህ መታዘዝ ነው፣ መታዘዝ ነው። የኛ ፍልስፍና ሳይሆን የኛ መታዘዝ ነው። አላህ አዛዥ፣ እኛ ታዛዥ። አላህ ጌታ፣ እኛ ባሪያ። ባሪያ ደግሞ የሚያምርበት ሲታዘዝ ነው። ታዛዥ የሚያምርበት እሺ ሲል ነው። ጌታውም የሚወደው ሲታዘዝ ነው። አንተም እኮ ልጅህን የምትወደው ሲታዘዝህ ነው፣ እንኳን ጌታችንና። ስለዚህ ይህንን ዲን ውስጥ ሸይጣን እኛን ከመስመር ለማውጣት የሚመጣበት ብዙ መንገዶች አሉ። አንደኛው በዲን ውስጥ መጨመርን ነው። ለዚህ ቦታ አንስጠው፣ ምንም ቦታ አንስጠው። በዚህ ደግሞ አንቀልድ። ምክንያቱም የሚያበላሽብን አኽራችንን ነው። ዱንያ ላይ የምናረጋቸው ቀልዶች ምናልባት ገንዘብ ያሳጣህ ይሆናል፣ ጤና ያሳጣህ ይሆናል፣ ሰላም ያሳጣህ ይሆናል፣ ምን ያሳጣህ ይሆናል። በዲን ላይ ግን የምታደርገው ጥፋት አኽራህን ነው የሚያሳጣው። አላህ ካልማረህ ጀሀነም ነው የሚከተው። አላህ ስብሓነሁ ወተዓላ ይጠብቀን። ለአላህ ስብሓነሁ ወተዓላ ብለን ለአላህ የምንታዘዝና ለትእዛዙ የምናድር አላህ ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى اللهم على محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.